በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወለዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ምሕረት፣ ብዙ ጸጋ፣ ብዙ በጎነትን ያሳየን ያሳያችሁ ከሰማያት የወረደ ከእናታችን ከእመቤታችን በድንጋሌ ሥጋ በድንጋሌ ነፍስ ትምት ከምትሆን የተወለደ በደላችንና ኃጢአታችንን ለመክፈል ወደ መስቀል ሄደ፣ ራቁቱን በተሰቀለ ጊዜ ዕዳ ከፍሎ የዳነ ሕዝብ ያደረገን የዓመተ ምሕረት የዓመተ ሰላም ልጆች የሆናችሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክ እና መድኃኒት ስሙ ለዘላለም የተወደደ የተመሰገነ ይሁን። እግዚአብሔር ልጆች እንግዲህ ፊት ለፊታችን ትልቁ ጾም እየመጣ ነው። አብይ ጾም፣ ትልቁ ጾም ጉዳያችንን በእግዚአብሔር ፊት የምናቀርብበት፣ ራሳችንን በእግዚአብሔር ፊት ሕያው መስዋዕት አድርገን የምናቀርብበት፣ መንፈሳችን ሕያው እንዲሆን ስጋችን ስፍራ ለመንፈሳችን እንዲለቅ የምንተውበት የጾም ጊዜ ደርሷል። እንኳን አደረሳችሁ። እንግዲህ ይህን ጾም ስንጾም ቀደም ብለን ማወቅ የሚገቡንን አንዳንድ ሀሳቦች ነው መንፈስ ቅዱስ ዛሬ ሊነግረን የወደደው። መነሻ ሀሳባችን ኦሪት ዘጸአት ምዕራፍ 40 ቁጥር 30 ላይ እግዚአብሔርም ሙሴ እንዳዘዘው የመታጠቢያ ሰን በመገናኛው ድንኳንና በመሠዊያው መካከል አኖረ፣ ለመታጠቢያውም ውሃን ጨመረበት። በእርሱም ሙሴና አሮን ልጆቹም እጆቻቸውን እግሮቻቸውን ታጠቡ። ወደ መገናኛው ድንኳንም በገቡ ጊዜ ወደ መሠዊያውም በቀረቡ ጊዜ ይታጠቡ ነበር። እንግዲህ እግዚአብሔር ድንኳን በእስራኤል መካከል ስትተከል አምላካዊ ሰማያዊ ስርዓቶች ነበሯት። ይህን ስርዓት የሚነግረው ለሙሴ እግዚአብሔር በተራራ ላይ 40 ቀን ባቆየው ጊዜ ነው። በዛ ተራራ ላይ ከነገረው ከሰጠው መመሪያ አንዱ በድንኳኑ ውስጥ ለአምልኮ የሚገቡ የአሮን ልጆች እንዴት አድርገው መጠንቀቅ እንዳለባቸው ወደ መሠዊያው ሲመጡ እንደሰማችሁት በውስጠኛው ክፍል ቅድስት የምትባለው ክፍል ከመግባታችን በፊት ያለችው ቦታ ላይ ሁለተኛዋ ክፍል ላይ መታጠቢያ ሰን፣ የሳህን መታጠቢያ፣ ትልቅ መታጠቢያ ይቀመጣል። እንግዲህ ሶስት ክፍል አለ። ልክ እኛ መቅደሳችን ሶስት ክፍል እንዳለው በእስራኤል ድንኳን ሶስት ክፍል ነው ያለው። መጀመሪያው ምዕመናን የሚቆሙበት፣ ሁለተኛው የዕጣንና የበደል መስዋዕት የሚሰዋበት የመታጠቢያው ሰን የሚቀመጥበት፣ ሶስተኛው ደግሞ ቅድስተ ቅዱሳን የሚባለው ታቦቱ ያለችበት የመና ሙዳይ፣ የአሮን የነሐሱ እባብ፣ ሌሎችም የተቀደሱ ንዋያት የተቀመጡበት ቦታ ደግሞ ውስጠኛው ክፍል እሱ በዓመት አንድ የሚከፈት ነው። ግን ከዛ በውጨኛው ያለው ከሱ ቀጥሎ ያለው እኛ ቅድስት የምንለው በዛ ስፍራ ላይ ቀደም ብሎ ካህኑ ራሱን የሚያዘጋጅበት ወደ አገልግሎቱ ሲገባ ራሱን የሚጠነቅበት ቦታ ነው። እንግዲህ እዛ ውስጥ ውሃ አለ። ያም ውሃ በሰህን ወይም በሰሃን እና በነሐስ ሳህን የተቀመጠ ነው። የአሮን ልጆች ይታጠባሉ። እዛ እግሮቻቸውን እጆቻቸውን ይታጠባሉ። ወደ እግዚአብሔር ቅድስተ ቅዱሳን ለመግባት ታጥቦ መምጣት እንደሚገባ ያስተምረናል ይሄ ስርዓት። ምክንያቱም ብሉይ ኪዳን ለአዲስ ኪዳን ጥላ ምሳሌ ነው። እንደምታውቁት በአዲስ ኪዳን ቅድስተ ቅዱሳን ሆኖ የተሰጠን ዘላለማዊ ሕይወታችን ክብራችንም ጭምር ነው። እኛም በራሳችን ስርዓት ቤተ መቅደስ አለን። በራሳችን ስርዓት ንዋየ ቅድሳት ሁሉ አሉን። አሁን ዛሬ ግን የምንነጋገረው ስለ ሕይወታችን ቤተ መቅደስ ነውና ከእግዚአብሔር ጋር ለመገናኘት ወደምንሄድበት ቅድስተ ቅዱሳን ጾም ሰዓታችን ላይ ደርሰናል እና ይህንን መንገድ ታጥበን እንድንጀምረው ነው። ወደ ቅዱስነቱን የምንሄድበት ለእግዚአብሔር የምንለይበት ሮሜ 12 ቁጥር 1 ላይ ወንድሞች ሆይ ሰውነታችሁን ለእግዚአብሔር ቅዱስና ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በሕያው እግዚአብሔር በርኅራኄ እለምናችኋለሁ፣ እሱም ለአእምሮ የሚመቸው አገልግሎታችሁ ነው ብሎን ሐዋርያው ጳውሎስ ያለን። እግዚአብሔር ቅዱስ ነው። ጌታችን ኢየሱስ ክርስቶስ ቅዱስ ነው። እሱን የሚወዱ መቀደስ ይገባቸዋል። እሱን የሚወዱ በሚችሉት ልክ ራሳቸውን መለየት ይኖርባቸዋል። መቀደስ መለየት ነው። አሁን አንተ ግዛኝ፣ አሁን ሕይወቴ ንጉሥ ሁን፣ አሁን በሕይወቴ እደር፣ ፈቃድህ ይምራኝ፣ ሐሳብህ ይምራኝ፣ መንፈስህ ከመንፈሴ ጋር ይሁን ምንልበት ነው። ጾም ሲመጣ የጾም ወራት ከፍ አድርገን መጾም ከፍ አድርገን ማሰብም አለብን። መቼም እንደ ድሮ እንደ ጥንቱ እንደለመድነው ሳንማር እንደኖርንባቸው ዘመናት ምግብ ቀይረን ብቻ መኖር ወይም ደግሞ ይሄኛው ይበላል ይሄኛው አይበላም እያልን የተከራከርን እንደው ዝም ብለን በጉራ ጾም መጾም ሳይሆን በጣም ከፍ አድርገን ማሰብ አለብን። እስካሁን ባሳለፍናቸው አጽዋማት የተጠቀምነው ጥቅም ምንድን ነው? ጌታ ኢየሱስ ክርስቶስ ለምንድን ነው እንድንጾም ያስተማረን? ለምንስ ነው 40 ቀን የጾመው? ጾም ምን ያህል መንፈሳዊ ኃይል ቢኖረው ነው? ለምንድን ነው የዛ ኃይል ተካፋዮች መሆን ያልቻልነው ብለን መጠየቅ አለብን። በጾሜ ጊዜ የተቀበልኳቸው በረከቶች እነዚህ ናቸው ማለት አለብን። አይ ጾምኩኝ እንደ ማንኛውም ሰው በቃ ፋሲካ ሲፈሰክ ፈሰኩኝ የሚሉ ጾምን እንደ ተራ መንገድ ላይ እንደምናገኘው ከዛ በኋላ ተሳልመነው እንደምናልፈው ቤተክርስቲያን የሚያዩ ሰዎች አሉ። ሳንገባ እንዲሁ ዝም ብለን ሰላም ለኪ ብለን የምንሳለመው አለ አይደል? በዛ አይነት ሁኔታ ጾምን ተሳልመው የሚያልፉ ክርስቲያኖች ጾም አይቀራቸውም። ግን በቃ ምንም የተለየ ነገር ምግብ ከመለወጥ ውጭ የተለየ ነገር ሳያዩበት ሳይገቡበት የሚያልፉት ሳይሆን ገብተው የሚሳለሙት ገብተው በረከት የሚያገኙበት። አያችሁ፣ መኪና የነዳ ከሆነ አንድ ሰው መኪናውን አቁሞ እዛ ቤተክርስቲያን ገብቶ ሰግዶ በደንብ ጸልዮ ተባርኮ ጸሎቱ ተሰምቶለት መልስ አግኝቶ የሚወጣበት አይነት ጾሙንም ልክ እንደዚሁ በደንብ ውስጥ ገብቶ መጾም ያስፈልጋል። ወደዚህ አይነት የጾም ህይወት ለመግባት ግን ቅድም እንደተባለው የአሮን ልጆች እንዳደረጉት በመታጠቢያው ሰን መታጠብ ያስፈልጋል። መታጠብ መቼም የሰው ዝግጅት አይደል? መታጠብ በውሃ መታጠብ ሰው ነው። እግዚአብሔር መቼም ወርዶ አያጥበንም። ውሃውም አለ፣ ሰኑም አለ፣ እጅና እግር አለ። መታጠብ አለብን ራሳችን። እግዚአብሔር ሆይ ይቅር በለኝ ማለት አለብን። እግዚአብሔር ለእኛ ንስሐ አይገባልንም። አንዳንድ ሰው በእግዚአብሔር ጸጋ ያምናል፣ በጌታችን በአምላካችን በኢየሱስ ክርስቶስ አዳኝነት መድኃኒትነት ያምናል። ግን እሱ ሰነፍ ነው፣ ምንም ነገር የለውም። በቃ እጅ እንደሌለው እግር እንደሌለው ተቀምጦ ይኖራል። እየበላ እየጠጣ እየተኛ በቃ እኔ ብሎ ይኖራል። ተነሱ እባካችሁ እግዚአብሔር ልጆች፣ ይህን የምትሰሙ እኛ እጅ ያለን እግር ያለን እንድንሰራ ነው፣ እንድንታጠብ ምንችለው እንድናደርግ፣ ልብሳችን እንድንታጠቅ፣ የእግዚአብሔርን ስራ ለእግዚአብሔር፣ ራሳችንን ስራ ለራሳችን። እያችሁ ጠቢቡ ሰለሞን ምን ይላል? የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ነው ይላል። ስለዚህ በማዳኑ ስራ፣ በቅድስና ስራ፣ እግዚአብሔርን በመምሰል ዙሪያ፣ ከእግዚአብሔር ጋር በመጓዝ ዙሪያ ሰውና እግዚአብሔር ነው የሚሰሩት። አብረን የምንሰራ ነን ይላል ሐዋርያ ጴጥሮስም፣ እናንተ የእግዚአብሔር ሕንፃዎች ሆይ አብረን የምንሰራ ነን። እሱ ሲሰራን እኛ ከፍ ከፍ ማለት አለብን። አያችሁ፣ እሱ ግንቡን ሲገነባ አድሮ ጠዋት ሲመጣ ፈርሶ ቢያገኘው፣ ደግሞ ሲገነባ አድሮ ፈርሶ ቢያገኘው አናጢው ምን ይላል? ግንቡ ራሱ መሸከም ከእግዚአብሔር ጋር አለበት። አናጺው ደግሞ እየሰራው ያድራል፣ ይጨምርለታል። እግዚአብሔር ልጆች፣ ስለዚህ የእኛስ ድርሻ ነው። ሁሌ በሕይወታችን ውስጥ ድርሻችንን ማወቅ አለብን እና መታጠብ ያስፈልጋል። ንስሐ መግባት፣ ንስሐ አባት ጋር መሄድ፣ ጾም ከመግባታችን በፊት የምትሰሙ ሁሉ ንስሐ አባቶቻችሁ ጋር ሳትሄዱ እንዳትጀምሩ ጾሙን። ለንስሐ አባቶቻችሁ በደላችሁን ተናገሩ። በድያለሁ፣ ኑዛዜ ያለኝ በሉ። ራስን ማጽደቅ የትም አያደርስም። አባቶቻችን በበረሃ ያሉ የበረሃ አባቶች ምን ይላሉ? ሰው በደሉን ሲያስብ እግዚአብሔር በደሉን ይረሳለታል፣ ይቅር ይለዋል ይላል። ሰው በደሉን ሲረሳ ግን እግዚአብሔር ይቆጥርበታል። በድሎም የበደለውን በደል የሚረሳ ሰው ገጥሟችሁ ያውቃል? ጉድት አድርጓችሁ ስብር አድርጓችሁ ምንም እንዳልተፈጠረ የሚያስብ ሰው፣ ምንም እንዳላረገ እንዴት እንደሚያናድድ መቼም ገጥሟችሁ ከሆነ ታውቁታላችሁ። የበደለ ሰው ይቅርታ ሲጠይቅ ደስ ይላል፣ ልብን ያክማል። ግን ምንም እንዳልተፈጠረ ቀለል አድርጎ ሲስቅ ሲታዩት አጠገባችሁ ቆሞ ያ ሰው እንደሚቀልድባችሁ እንደሚንቃችሁ ነው የሚሰማል። እግዚአብሔር ፊት ምንም እንዳልበደለ ሰው እየመሸ እየነጋ መዋል ማደር የለብንም። ምክንያቱም እኛ ማለት ሁሉ ነገራችን በደል ነው። ሀሳባችን አባቶቻችን እንደሚሉት በሐልዮ በገቢር በነቢብ፣ በነቢብ ማለት በመናገር የምናደርገው ምንሰራው ነገር የምንናገረው ቃል እድሜ ዘመናችን የተናገርነው ቃል በእግዚአብሔር መዝገብ ተመዝግቦ ተቀምጧል ለፍርድ ቀን። እሱን ይቅር በለኝ ማለት ይገባል። የምናስበው በሐልዮ የምናስበው ሀሳብ ልክ የሌለው ሀሳብ ፈቅደን የምናስበው ጊዜ ወስደን ሰዓት ሰጥተን ያሰብናቸው ክፉ ክፉ ሀሳቦች በደሎች ናቸው። በገቢር የሰራናቸው ሲያደርግናቸውስ እነዚህን ሁሉ ነገር ተሸክመን ምንም እንዳልበደለ ሰው ሳህኑን አጥበን ብቻ ወደ ጾም ጉባኤ መግባት ልክ አይደለም ነው። በደንብ አስበንበት ራሳችንን በደንብ ንስሐ ገብተን ይቅር በለኝ ብለን በፊቱ መተን በጸጋው ዙፋን ፊት ባዳነን ጌታችን ፊት፣ በእርግጥ ነው ያዳነን እሱ ነው። ምንድነው? በእሱ ነው ያዳነን መድኃኒታችን ኢየሱስ ክርስቶስ ነው፣ ደሙ ነው። ዮሐንስ እንደነገረን የክርስቶስ ኢየሱስ ደም ነው ከኃጢአት የሚያነጻው። ግን ደግሞ የኛ ዝግጅት ያስፈልጋል። የኛ ይቅር በለኝ፣ የኛ ንስሐ መታጠብ። አያችሁ፣ ምሕረት ከሰማይ ይወርዳል፣ የክብሩ ደመና ይወርዳል። ግን ወደዛ ወደሚወርድበት ቅድስተ ቅዱሳን ለመግባት እዚህ ጋር መታጠብ ግን ያስፈልጋል። ይህንን ነው የሚያሳየን የአሮን ልጆች አገልግሎት። የመታጠቢያው ሰን ሰው እግዚአብሔር ፊት ዝም ብሎ እንደ ልቡ እንዳይገባ እንዳይወጣ፣ ጾም ሊጾም ቢነሳ፣ ሊያመልክ ቢነሳ፣ ሊቀድስ ሊያስቀድስ ቢነሳ ታጥቆ እንዲገባ ነው የሚያስተምረን። ሙሴም አሮንም ልጆቹም እጆቻቸውን ቁሳቸውን ታጠቡ። የሚገርማችሁ ግን ንስሐ መግባት እንዳለብን ዛሬ እየተማርን ነው አይደል? አይ እኔ ያስፈልገኛል ንስሐ፣ በጣም ጥሩ ያስፈልገኛል ብለን ካልን በኋላ ብቻችንን ንስሐ እንዳንገባ፣ ንስሐ አባት ጋር የምናወራው ለብቻችን ነው። እርግጥ ግን ቤተሰብ ያለን ሰዎች ማታ ገብታችሁ ንስሐ ገብታችሁ ነው መጾም የሚገባን። የበደልነውን በደል ልጆቻችንን በወረቀት ጽፈው ምንድን ነው የበደላችሁት እሱን አስባችሁ ንስሐ መግባት ይቅር በለኝ ተብሎ ነው ንስሐ ተገብቶ ነው ጾም የሚጀመረው ማለት። ጾሙ ሰማይ የሚያክል ክብር የሚሰጠው የጌታችን ጾም ጾመ ኢየሱስ ነው፣ የክብር ጾም ነው እና ተዘጋጅተን እንግባ በሏቸው። አሁን ያነበብነውን የመጽሐፍ ቅዱስ ክፍል አንብቡላቸው እና አብራችሁ አባትና እናት ልጆች አላችሁ፣ ወንድማማቾች፣ ጓደኞች፣ የፍቅር ጓደኞች እስቲ ጾማችን ንስሐ ገብተን ጾም ማለት ይገባል። አያችሁ፣ እንደዚህ በክብር ስንጾም በእግዚአብሔር ፊት በክብር ስንፈልገው እግዚአብሔር ይገኝልናል። እውነት ለመናገር እግዚአብሔርን ታጥቀው ያገለገሉት የፈሩት የአሮን ልጆች አግኝተውታል። በክብሩ ደመና ተሞልተው ዕጣናቸውን መስዋዕታቸውን አቅርበው ወጥተዋል። የናቁት ደግሞ እዛው ተቀስፈዋል። ወገባቸው በገመድ ተጎትቶ ሬሳቸው ከመቅደስ ወጥቷል። መቼም እግዚአብሔር እንደዛ በእኛ ላይ ያደርጋል ማለት አይደለም፣ ግን እግዚአብሔር ግን ክብር የሚገባው አምላክ ነው። በስሙ የምናደርጋቸው የተቀደሱ አገልግሎቶች ሁሉ በክብር የሚደረጉ መሆን አለባቸው። እግዚአብሔር ልጆች እና በደንብ አድርገን ልናስብበት እና ልንዘጋጅበት ይገባል። ያው ባለፈውም ተምረናል። የመንፈሳችን signal የሚነቃቃበት ጊዜ ነው። አሁን የጾም ሰዓት ሲመጣ ስጋችን በደከመ ጊዜ ስጋችንን ፍላጎቱን ስንከለክለው መንፈሳችን ይነቃቃል። Signal ኦች አሉን እኛ እና connect የሚያደርገው የሚያገኘውን አካል ይፈልጋል። ከጾምን በኋላ እግዚአብሔርን ማሰብ፣ መዘመር፣ መጸለይ፣ በተቀደሰው ጉባኤ ቅዳሴው ላይ መሄድ፣ በምንችለው አቅም ማንችል እንኳን ኦንላይን ማስቀደስ፣ ቢሮአችን ተቀምጠን ብቻ signal ኡን ከእግዚአብሔር ጋር ማገናኘት ያስፈልጋል። አንዳንድ ይወላችሁ ጾመን ስለ እግዚአብሔር ካላሰብን ሰይጣን ሊያጠቃንም ይችላል። ምክንያቱም ሰይጣንም መንፈስ ነዋ። መንፈሳችን መንፈስን መንፈስ ሊያገኘው ይችላል። ያ ቅዱስ መንፈስ እንዲያገኘው በተቀደሰው የእግዚአብሔር መንፈስ ስርዓት ውስጥ መመላለስ ያስፈልጋል። ጌታ ኢየሱስ ክርስቶስ አጋንንት ማሸነፊያ መንገድ አንደኛው ጾምና ጸሎት ነው ይላል። ጾም ብቻ አላለም። ጾምና ጸሎት፣ ጸሎትን ይፈልጋል። ጾም ጉልበቱ ብርቱና ሰማያዊ እንዲሆንም መጸለይ፣ ነገረ እግዚአብሔርን፣ ነገረ ኢየሱስን፣ ነገረ ክርስቶስን ማንበብ፣ መዘመር። ዛሬ እጃችን ላይ ብዙ ነገሮች አሉ፣ መንፈሳችንን ሊሞሉ የሚችሉ የቃል ጎርፍ ነው ያለው። ሚዲያው ላይ ከፍታችሁ ዳዊትን፣ ወንጌላትን መስማት፣ ትምህርቶችን ማዳመጥ ደግሞ ይገባል። ይሄ እጅግ አስፈላጊ ነገር ነው። ንስሐ አባት የሌላችሁ ንስሐ አባት ይዛችሁ ምናልባት መንፈሳዊ ምክር የምትፈልጉ እገዛ የምትፈልጉም ካላችሁ ደውሉን ትችላላችሁ። በተለይ ደግሞ ወደ ሌላው ዓለም ኢትዮጵያ ውስጥ የሌላችሁ፣ ኢትዮጵያ ውስጥ ያላችሁ ግን ብዙ ካህናት አሉ። ጥሩ ንስሐ አባት ጋር ሄዳችሁ የሚረዳችሁ ጋር ሄዳችሁ ንስሐ ብትገቡ፣ በተለይ ደግሞ መነኮሳት፣ ድንግላውያን፣ ገዳማውያን የሆኑት ጋር ሄዳችሁ ትዳር ጉዳይን ይዛችሁ ከነሱ ጋር ባትሄዱ፣ ልብስ እያዩ አይደለም ሰው ንስሐ መግባት የሚገባው፣ አባት የሚመርጠው መንፈሱን ማየት ያስፈልጋል። ከባልሽ ጋር ስለሚደርስብሽ ለሌላ ሰው ስለማታወሪው ሚስጥር፣ ከሚስት ጋር ስለምትናገረው ስለምታደርገው ጉዳይ ከመነኩሴ አባት ጋር ሄዳ አታወራ ካስቸገረ በስተቀር ከካህን ከቄስ አባት ጋር ማውራት፣ ሚስት ካለው ካህን ጋር፣ ቄስ ማለት ሚስት ያለው ካህን ማለት እና ሴቶች በተለይ ሴቶች ወጣቶች ሴት ከማያውቁ ደናግላን ከሆኑ አባቶች ጋር ሄዳችሁ ሚስጥርን ንስሐን ባይሆን እመክራለሁ። መነኮሳት አባቶች ንስሐ አባት መሆን አይችሉም እያልኩ ሳይሆን የእነሱን ሕይወት የሚፈትኑ መንገዶችን መጠንቀቅ ያስፈልጋል። ከዛ ይልቅ አባቶች ካህናት ጋር መሄድ እመክራለሁ የሚቻል ከሆነ። ያው ካልሆነ ግን አማራጭ ከሌለ ዛሬ ብዙ ትልልቅ አብያተ ክርስቲያናት በተለይ በውጭም ዓለም በገዳም በአረብ ሀገርም ብዙዎቹ መነኮሳት ናቸው። እኔ እውነት ለመናገር የዚህ ደጋፊ አይደለሁም። ካህናት ሴቶች በሞሉበት ቦታ ቀሳውስት የንስሐ አባቶች መሆን አለባቸው ብዬ ነበር ማምነው። ግን እንደዛ አይደለም። ባለው ነገር መጠቀም ይገባል። ከተቻለ ግን በተለይ አማራጩ ካለን ንስሐ አባትም ስንይዝ ይህን ታሳቢ ማድረግ ይገባናል። እግዚአብሔር ይባርካችሁ። የሰማነውን በልቦናችን ይጻፍ። እግዚአብሔር ቸርነት የእናታችን የእመቤታችን ጸሎት በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ይህን ጊዜ ስለሰጠህ እናመሰግናለን። ተወደድከው፣ ተባረከው። ጌታችን ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር ስም ብሩክ ምስጉን ይሁን። እግዚአብሔር የሚወዳችሁ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ምሕረት ብዙ ጸጋ የሰጣችሁ።